በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጤና ይስጥልኝ። እንደምን አላችሁ? የልዑል እግዚአብሔር ሰላም፣ የእመብርሃን ምልጃ፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን፣ የደጋግ እናቶቻችን በረከት ይደርብን። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር ይህችን ሰዓት የሰጠን አምላክ ስሙ የተመሰገነ ይሁን። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ዛሬ የክፍል 3 ትምህርታችንን እንመለከታለን። ይህም በነገረ መለኮት ላይ እየተማርን ያለነው ትምህርት ሲሆን ፖሊቴኢዝም የሚል እሳቤ አለ። ይህም ማለት ብዙ አምላኮች የሚል ነው። ዛሬ እሱን ምን ማለት ነው፣ መጽሐፍ ቅዱስስ ምን ይላል የሚለውን እናያለን። የእኛ እምነት ምን ይመሰክራል? እግዚአብሔር አምላክ የምትሰሙትን በልባችሁ ጽላት ይጻፍላችሁ፣ ለእኔም ሚስጥሩን ይግለጽልኝ። የሰማችሁትን ደግሞ ሌሎች ሰዎች ማዳረስን ገንዘብ አድርጉት። በክፍል 1 ላይ የኤቲዝም እምነት እግዚአብሔር የለም የሚለውን፣ በሁለተኛው ክፍል ትምህርታችን ላይ ፓንቴይዝም፣ አረ ሁሉም ደግሞ እግዚአብሔር ነው የሚሉ ሰዎች፣ አሁን ደግሞ ዛሬ ፖሊቴይዝም ብዙ እግዚአብሔሮች አሉ የሚለውን አስተሳሰብ እንመለከታለን። የፖሊቲዝም አስተሳሰብ ብዙ አምላኮች አሉ የሚለው በአብዛኛው ያለው በምስራቅ እምነቶች ላይ ነው። በተለይ ይሄ እምነት በቡዲዝም እምነት እና በኤኒሚዝም እምነት ውስጥ ያለ ነው። የቡዲዝም ብዙ አምላኮች አሉ፣ ብዙ እግዚአብሔሮች ፈጣሪዎች አሉ ብለው ያምናሉ። በ reincarnation ም ደግሞ የተለያዩ አማልክትም ሆኑ የሰው ልጅ ይመጣል እንስሳትም እየሆነ ወይም ሌላ ነገር ብለው ያምናሉ። በአብዛኛው ከሂንዱይዝም ጋር በአብዛኛው ተመሳሳይነት ያለው ነገር ነው። አንዳንድ የዲሲፕሊን ለውጦች ብቻ ናቸው ያሉት። ኤኒሚዝም የሚባለው ግን ትላንት ካየነው ፓንቴይዝም ከሚለው አስተሳሰብ ጋር የመቀራረብ ነገር አለው። ኤኒሚዝም ሁሉም መንፈስ አለው የሚል ነው። የአምላክ መንፈስ አለው። ሁሉም nature የአምላክ መንፈስ አለው። በሁሉም ውስጥ እግዚአብሔር አለ ለማለት። ስለዚህ ያንን ደግሞ እግዚአብሔር አለ ስለሆነ እንደ አምላክ ማየት ማለት ነው። ለምሳሌ ዛፍ ውስጥ እግዚአብሔር ስላለ ዛፍን ባመልከው እግዚአብሔር አለበት፣ ውሃንም ብሰግድለት በሚል ለፍጥረት የመንበርከክን ሐሳብ ይዞ የሚመጣ ነው። ስለዚህ እነዚህ አስተሳሰቦች በመጽሐፍ ቅዱስ እይታ አይደገፉም። እግዚአብሔር አለ፣ ይሰገድለታል፣ የሚሰገድበት ቦታ አለው። አዎ የታወቀ ነው። ስለዚህ በእኛ የነገረ መለኮት ትምህርት፣ በመጽሐፍ ቅዱስ ትምህርት፣ እምነታችን በሚመሰክርልን ትምህርት አሁንም አንድ እግዚአብሔር ሰማይና ምድርን የፈጠረ የሚታየውን የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ እናምናለን ነው የኛ እምነታችን። በዛ ላይ ነው ያለው። ስለዚህ እግዚአብሔር ምንድን ነው ያለው በዚህ ላይ ስንል ከላይ በሰማይ ካለው ዘጸአት 20 ቁጥር 4 ከኔ በቀር ሌሎች አማልክት አይሁኑልህ የሚለው ከአስርቱ ትእዛዛት ዋና የሚባለው ኢታምልክ የሚባለው እንደውም በተለየ መልክ ከዘጠኙ ተለይቶ የሚነገረው ይሄ ነው፣ ኢታምልክ ነው። ስለዚህ ምንድን ነው የሚለው? ከኔ በቀር ሌሎች አማልክት አይሁኑልህ ብሎ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝም ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና ከኔ በቀር ሌሎች አማልክት አይሁኑልህ ነው። ስለዚህ እኛ እምነታችን በሰማይም አናመልክም፣ ሰማይ ላይ ባሉትም አናመልክም፣ በምድርም አናመልክም፣ ምድር ላይ ባሉትም አናመልክም፣ በውሃ አናመልክም፣ ውሃ ውስጥ ባሉትም አናመልክም። በሰማይ ላይ ባሉት በግሱ፣ በፀሐይ፣ በጨረቃ፣ በከዋክብት፣ በደመና፣ በጊሜ፣ በዝናብ፣ በእነዚህ አናመልክም። ዝናሙንም የሚሰጠን፣ ፀሐይንም የሚያወጣ፣ ጨረቃንም የሚያመጣ፣ ከዋክብትን የሚያፈራርቅ እሱ እግዚአብሔር ነው። በ pantheism ላይ ሁሉም አምላክ ነው ስለሚሉ እነዚህን ስለሚያመልኩ እሱ ላይም ተመልክተናል። የሚመሳሰል ነገር አላቸው፣ ልዩነታቸው የተወሰነ ነው። በምድር ማታምልክ ምድር ላይ ባለው ተራራ አለ፣ ዛፍ አለ፣ ቋጥኝ አለ፣ ኮረብታ አለ፣ ወንዝ አለ፣ አታምልክ። ሰው አለ፣ አታምልክ። ባህር ውስጥ ዘንዶ አለ፣ የባህር ዘንዶ ሌዋታን አለ፣ ብሄሞት አለ፣ አሳ አለ፣ አሳ አንበሪ አለ፣ ጉማሬ አለ፣ አዞ አለ። በእነዚህ አታምልክ። በእንስሳት በአራዊት አታምልክ። በበሬው በጅቡ በአንበሳው አታምልክ። በፍየል አታምልክ። አብዛኛው ጊዜ የፍየልን ነው የሚያቆሙት የዘመኑ እምነት አሳቢዎች። ስለዚህ የእግዚአብሔር ቃል የሚነግረን የ polytheism የተባለው አስተሳሰብ የ polytheistic religion ወይም polytheistic faith ተብለው የሚጠሩት እነዚህ እምነቶች religions and faiths ሃይማኖት እምነቶች እነዚህ ሁሉ በእግዚአብሔር ዘንድ አስጸያፊዎች ናቸው። Polytheism፣ pantheism፣ አሁን ነገ የምናየው ራሱ henotheism በጠቅላላ በእግዚአብሔር እይታ በመጽሐፍ ቅዱስ ትምህርት የአስርቱ ትእዛዛትን ሕግ መሻር ናቸው። እግዚአብሔርን መሻር ነው። አለማመን ጠንቅ ነው። ሁሉን አምላክ ብሎ የማመን ብዙ እግዚአብሔሮች አሉ፣ ብዙ አምላኮች አሉ። አሁን polytheistic religions and faiths እምነቶችና ሃይማኖቶች ተብለው የተጠሩ ሁሉ አስተሳሰቦች ሁሉ በእግዚአብሔር እይታ የኃጢአት ኃጢአት፣ የበደል በደል፣ የርኩሰት ርኩሰት ናቸው። የመጀመሪያውን የእግዚአብሔር ትእዛዝ በጽላቱ ላይ የተጻፈውን የመጀመሪያውን ማፍረስ መጣስ ነው። አዳምና ሔዋን ሲወድቁ እኮ ሰይጣን መጥቶ ምንድን ነው ያላቸው? አምላክ ትሆናላችሁ ነው ያላቸው እኮ። በዛ ምክንያት ወድቀዋል። በጣዖት አምልኮ ውስጥ የሚሄዱ በሌላ ከንቱ አምልኮት ውስጥ ስለሚሄዱ ሰዎች የእግዚአብሔር ቃል ሲናገር ያስደነግጣል። በመጨረሻው ዘመን እኮ አውሬው ሲመጣ አውሬውን እኮ የሚንበረከኩለት ሰዎች አንደኛ pantheism ሁሉም አምላክ ነው በሚለው እሳቤ ነው። ሁለተኛ polytheism ብዙ አምላኮች አሉ፣ ስለዚህ እሱም አምላክ ነው ብለው ለሐሰተኛው ኢየሱስ ለሐሳዊ መሲህ ይሰግዱለታል። ለዘንዶ ራሱ ይሰግዱለታል። ዘንዶ ደግሞ ለሐሳዊ መሲህ ስልጣን የሰጠው አውሬው ከፍ ያደረገው ዘንዶው ነው። የሾመው እሱ ነው። ዘንዶ ዲያብሎስ ነው። የቀደመው እባብ ወደ ምድር ተጣለ ይላል። አዳምና ሔዋንን እንደጣለ ዛሬም ትውልዱን ይጥላል። ዛሬም ትውልዱን ከእግዚአብሔር ያጣላል። ዛሬም ትውልዱን ያርቃል። ያችን በለስ እያሳየ እያብለጨለጨ ለዓይናቸው ገንዘብና ስልጣንን fame ን እያሳያቸው የሚወድቁ ሰዎች በጣም በርካታ ናቸው። Polytheism ብዙ አማልክትን የማምለክ። ስለዚህ ራእይ ዮሐንስ ላይ ምንድን ነው የሚለን? ይሄን ጥቅስ እስቲ ተመልከቱት። ቅዱስ ዮሐንስ አቡቀለምሲስ የጻፈው ነው። ራእይ 14 ከቁጥር 9 እስከ 11 የልዑል እግዚአብሔር ቃል እንዲህ ይላል። ረድኤቱ አይለየንና ዮሐንስ ወንጌላዊ በራእይ 14 ቁጥር 9 እስከ 11 እንዲህ አለ። ሦስተኛም መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳንም መላእክትና በበጉ ፊት በእሳትና በዲን ይሰቃያል።
የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉም የሚሰግዱ የስሙንም ምልክት የሚቀበል ሁሉ ቀንና ሌሊት እረፍት የላቸውም ይላል። እሱ ላይ ልብ የምትሉት ነገር አለ። አንደኛ፣ እነዚህ ጣዖት የሚያመልኩ የዘንዶን ምልክት የሚያደርጉ ሰዎች አንደኛ የቁጣውን ጽዋ ሳይቀላቀል ይጠጣሉ። ሁለት፣ በቅዱሳን መላእክትና በበጉ ፊት በእሳትና በዲን ይሰቃያሉ። ሶስት፣ ቀንና ሌሊት እረፍት የላቸውም ይላል። አያችሁት ወገኖቼ? ለዚህ ነው polytheism ከእግዚአብሔር የሚያጣላ ወደ ሲኦል የሚያወርድ አስተሳሰብ ነው። በነገረ መለኮት ትምህርታችን እኛ አንድ እግዚአብሔር አለ ብቻ ለሌላ አትስገድ ነው። ነቢዩ ኢሳይያስ በትንቢቱ ምዕራፍ 45 ቁጥር 15 እና 16ን ስትመለከቱ ጣዖትን የሚያመልኩ ሰዎች፣ ከንቱ ነገርን የሚከተሉ ሰዎች፣ በዚህ አይነት እምነት እሳቤ ውስጥ ያሉ ሰዎች ሁሉ ይዋረዳሉ ነው የሚለው። ይዋረዳሉ። ዮሐንስ በራእዩ አይቶ መልአክ ነግሮት የነገረን በበጉ ፊት፣ በቅዱሳን ፊት፣ በመላእክት ፊት ቀንና ሌሊት ይሰቃያሉ። በዲን እሳት ይሰቃያሉ። እግዚአብሔር ከትውልዱ አስተሳሰብ ዳኑ። የትውልዱ አስተሳሰብ እግዚአብሔር አያጠፋም፣ እግዚአብሔር የለም፣ I'm spiritual, I'm not religious፣ እነዚህ ሁሉ ሀሳቦች ይዘውህ ነው የሚሄዱት። ውሃ ሲወስድ እያሳሳቀ ነው አሉ። እየሳክ ነው የምትቀልጠው፣ እየሳቅሽ ነው የምትወድቂው። ስለዚህ የ polytheism አስተሳሰብ ብዙ አምላኮች አሉ የሚለው የአስርቱ ትእዛዛት የመጀመሪያውን ትእዛዝ የሰረዘ። ስለዚህ በማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 17 ላይ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ከነዚህ ከሕጎች አንዲቱ ትንሽ ነች ብሎ የሚያስተምር ትንሿን እንኳን አትመኝ የምትለዋን ኢትፍቱን እንኳን ዮድን እንኳን የሚሽር ሰው በመንግስተ ሰማያት እድል ፈንታ የለውም ብሏል። ትንሿ እንኳ የተባለችው ትንሽ የለም፣ በጽሁፍ ነው ትንሽ የሆነችው። የመጀመሪያው በአንደኛ ደረጃ የተጻፈው ከኔ በቀር ሌሎች አማልክት አይሁኑልህ እንዳለ እግዚአብሔር እሱን የሚጠብቁ ይጠበቃሉ። ሕጉን ጠብቀን ለመኖር አምላክ ይርዳን። ነገ ደግሞ ሄኖቴይዝም የሚለውን የክፍል 4 ትምህርት እናያለን። አንደኛ animism እግዚአብሔር የለም። ሁለት pantheism ድንጋዩም አፈሩም ተራራውም ሰውም ሁሉም ነገር አምላክ ነው። ሶስት polytheism ብዙ እግዚአብሔሮች ፈጣሪዎች አሉ። ነገ የምናየው ደግሞ ሄኖቴይዝም ብዙ ቢኖሩም ጣዖትም አምላክ ነው፣ ዛፍም አምላክ ነው፣ ግን አንድ ሌላ የሚበልጣቸው አለ የሚል አስተሳሰብ ነው። ነገ እሱ እናያለን። የተማርነውን በልቡናችን ያሳድር። የሰማችሁትን ለሰው ሁሉ አዳርሱ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት አይለየን። እመቤታችን ቅድስተ ቅዱሳን ድንግል ማርያም አትራቀን። የልባችሁን ሐሳብ ይፈጽምላችሁ፣ ክፉ አይንካችሁ፣ ሀገራችንን ሰላም ያድርግልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብርና ምስጋና ይግባው። ይቆየን።